السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، يقول الله تبارك وتعالى في محكم تنزيله: ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق. ጌታችን አላህ ስብሓነሁ ወተዓላ አማኞችን በምን መልኩ ይገስጻቸዋል? አለም የእኒ ሊለዚነ አመኑ፣ ለነዚያ ላመኑት ሰዎች ጊዜው አልደረሰም ወይ ይላል። አን ተኽሸዐ ቁሉቡሁም፣ ልቦቻቸው ይፈሩ ዘንድ አይፈሩም ወይ? ጊዜው አልቀረበም ወይ? እስከ መቼ ነው የሚዘናጉት? አን ተኽሸዐ ቁሉቡሁም ሊዚክሪላሂ ወማ ነዘለ ሚነል ሐቅ፣ ለአላህ ተግሳጽ ከእውነትም ወደ እነሱ ወደ ተወረደው ልቦቻቸው ይፈሩ ያዘነብሉ ትኩረት ይሰጡ ዘንድ ጊዜው አልደረሰም ወይ? እስከ መቼ ነው የሚዘናጉት ይላል። ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብል፣ እንደነዚያ ከነሱ በፊት መጽሐፍን እንደተሰጡ ሰዎች እንዳይሆኑ። ፈጣለ ዐለይሂሙል አመድ፣ ዘመኑ ረዘመባቸውና ፈቀሰት ቁሉቡሁም፣ ልቦቻቸው ደረቁ ይላል። የቀደሙት ሰዎች እንዲህ ሆነዋል። ከተግሳጹ ከነቢያቸው ያለው ጊዜ በረዘመ ቁጥር ልቦቻቸው እንደደረቁት እንደነዛ እንዳይሆኑ አማኞችን በዚህ መልኩ ያስፈራራቸዋል አላህ Subhanahu Wa Ta'ala። ወከሲሩ ሚንሁም ፋሲቁን፣ አብዛኞቻቸው ከእነሱ ውስጥ አመፀኞች ጋጠወጦች ናቸው ይላል። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? አላህ ስብሓነሁ ወተዓላ በዚህች አንቀጽ በዚህ መልኩ ሲገስጸን ከመስለማችን ገና 4 ዓመት ነው ያለፈው አሉ። 4 ዓመት ረዝሞ በዚህ መልኩ ገሰጸን እያሉ ነው። የበለጠ ቆይቶ የተዘናጋው ደግሞ ምን ሊሆን እንደሚችል አስቡት። ብዙ ጊዜ ተግሳጾችን ሰምተን ዲናችን ዒባዳዎቻችን እንዲሁ የማሽን ዒባዳ ይሆናሉ። ደርሶ መልስ ህይወት የሌላቸው፣ ጣዕም የሌላቸው፣ እርካታ የሌላቸው፣ ልብ ላይ ተእሲር የሌላቸው ይሆናሉ። ይሄ የልብ መቸገር የልብ መታወክ ችግር ነው። መለስ ማለት ይኖርብናል። እንዴት ነው ሁኔታችን? ልባችንን ማዳመጥ። ከምንም በላይ ደግሞ አላህ Subhanahu Wa Ta'ala በትዕዛዞች ያዘዘንን ከክልከላም ያቀበ የከለከለልን ያሳሰበንን በመራቅ ላይ ጥንቃቄ ይኖረን ዘንድ ቀዳሚ ትኩረት መስጠት ያስፈልጋል። ነጋዴ የሆነ ሰው ዋናውን ወረቱን አደጋ ላይ የሚጥል ነገር ተደቅኖ ትንንሽ ትርፍ አይለቅምም፣ አያሳድድም። ልክ እንደዚሁ አማኝ የሆነ ሰው አጠቃላይ ከአላህ ጋር የሚያጋጩት ነገሮች ባሉበት አንጻራዊ በሆነ መልኩ ከዛ ዝቅ ባሉ ነገሮች ላይ አይጠመድም። የህልውና ጉዳይ በጎን ተደቅኖበት በሌላ አቅጣጫ ደግሞ ከላይ ዝም ብሎ የቅብ የሆኑ ማስመሰል የሆኑ ወይም ደግሞ እውነተኛ ናቸው ግን አስፈላጊነታቸው በቀሩት ነገሮች ላይ የተንጠለጠሉ ነገሮች ላይ አይጠመድም። ማለት የፈለኩት ምንድነው? መሰረታዊ የሆኑ ነገሮችን ትኩረት እንድንሰጥ ለማስታወስ ነው። ርዕሴ የሚያጠነጥነው ነብዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ያስጠነቀቋቸው ሰባቱን አውዳሚ አጥፊ ጥፋቶችን ነው። ከዛ በፊት ወደ ጉዳዩ ከማለፌ በፊት አላህ Subhanahu Wa Ta'ala ለዚህ መሰባሰብ ያደለን ልናመሰግነው ይገባል። በኢስላም ጉዳይ መወያየት፣ ትኩረት ሰጥቶ ጊዜ ሰጥቶ መነጋገር ብዙዎች ትኩረት ያጡበት ነው። በኳስ ቢሆን የትና የት ህዝብ ነው የሚሰለፈው። የፖለቲካ ሰልፍ ቅስቀሳ ቢሆን ስንትና ስንት ህዝብ ነው የሚገኘው። ዲናዊ መተዋወስ ላይ ብዙዎች ትኩረታቸው አንሷል፣ ትኩረታቸው ሳስተዋል። ስለ ፖለቲካ፣ ስለ ኳስ፣ ስለ ሌላ ጉዳይ ምናልባትም ጸያፍ የሆኑ የሙዚቃ ኮንሰርቶች ላይ ህዝብ ቢጠራ የሚገኘው መዓት ጉድ ነው። በዲን ጉዳይ ላይ ሲሆን ግን የሸይጣን ጉትጎታ አለ፣ ስንፍና አለ፣ ነፍስያ አለ፣ ብዙ ወደ ኋላ ማለት አለ። የበለጠ ወደ ዲን የቀረቡ ሰዎች የበለጠ ሸይጣንን ሊጠነቀቁ ይገባል። አብዱላህ ብን አባስ ረዲየላሁ ዐንሁ አይሁዶች ሸይጣን በሶላታችን ላይ አይወሰውስንም እያሉ ነው አሏቸው። ሸይጣን ሶላታችን ውስጥ እኛን አይወሰውሰንም ይላሉ አሏቸው። እውነታቸውን ነው። የጠፋ ልብ ውስጥ ሸይጣን ምን ይሰራል?
ያልጠፋውን ለማጥፋት እንጂ የሚሰራው አሉ። ያለችን ነገር እንዳታዘናጋን፣ ሸይጣንም ነፍስያም የተለያዩ ነገሮች ከባድ ማዘናጋት ውስጥ ሊከቱን እንደሚችሉ አስበን ትኩረት መስጠት አለብን። ነብዩ ሰለላሁ ዐለይሂ ወሰለም እንደሚታወቀው መን ዩሪድ ላሁ ቢሂ ኸይራን ዩፈቂህሁ ፊ ዲን፣ አላህ መልካም የሻለትን ሰው ዲኑን ያሳውቀዋል ነው ያሉት። አንድ ምልክት ነው። አላህ መልካም ከሻላቸው ሰዎች መሆኛ ምልክቱ የሆኑ ለመሆን ምልክቱ የኸይር መተዋወስ ላይ መጣድ ነው፣ መገኘት ነው። የዕልም ጉዳይ ላይ ትኩረት መስጠት ነው። በሌላም በኩል እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ዕልም ፍለጋ መንገድን የገባ ሰው ሰሀለ አላሁ ቢሂ ጠሪቀን ኢለል ጀና፣ ወደ ጀነት የሚያደርሰውን መንገድ ያገራለታል ነው ያሉት። ዕልም ፍለጋ ጊዜን መስጠት፣ ትኩረትን መስጠት ዝም ብሎ ጠቅላላ እውቀት መሸመት አይደለም። ሰው የቀለም ትምህርቶችን ይማራል። ሰበብ ሆኖ ተሻጋሪ የሆኑ ጥቅሞች ሊኖሩት ይችላሉ። ከዛ ውጪ ግን ትምህርቱ በራሱ ምንም ማለት ላይሆን ይችላል። አጠቃላይ ጠቅላላ እውቀት ሊሆን ይችላል። የዲን እውቀት ግን ዕልም ፍለጋ ግን መቀመጡ በራሱ ልክ ዚክር እንደማድረግ፣ ቁርአን እንደመቅራት፣ ሰላት እንደመስገድ ራሱን የቻለ ዒባዳ ነው። ዒባዳ እንደሆነ ትኩረት ስንሰጠው ምን ይፈልጋል? ኢኽላስ ይፈልጋል። መዘናጋት አይኖርም። ለምን? ጊዜ ባከነ አይነት ስሜት አይኖረንም፣ ዒባዳ ላይ እንደሆነ ስለምናስብ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ለዚህ መተዋወስ ስላደለን በእጅጉ ልናመሰግነው ይገባል። ትኩረት መስጠት የፈለኩት ነብዩ ሰለላሁ ዐለይሂ ወሰለም ያስጠነቀቋቸውን ከባባድ ወንጀሎች ነው። እነዚህ ከባባድ ወንጀሎች ቀጥተኛ ተውባ ወይም ኢስቲግፋር ከሌለ በሌሎች ጉዳዮች በቀላሉ ይካካሳሉ ብለን የምንዘናጋባቸው አይደሉም። አላህ ምን ይላል? ኢን ተጅተኒቡ ብትከለከሉ ብትርቁ ከባኢረ ማ ቱንሀውነ ዐንሁ ከሱ የምትከለከሉትን ከባባድ የሆኑ ወንጀሎችን ብትርቁ ኑከፊር ዐንኩም ሰይአቲኩም ትንንሽ የሆኑትን ወንጀሎቻችሁን እናረግፍላችኋለን፣ እናብስላችኋለን። ወኑድኺሉኩም ሙድኸለን ከሪማ የከበረ ቦታም እናስገባችኋለን፣ ጀነትን እናድላችኋለን ይላል። ከባባድ የሆኑ ወንጀሎች ግን ምን ይፈልጋሉ? ተፈጽሞ ዝም ብሎ የሚታለፍ አይደለም። እርግጥ ነው ተሕተል መሺአ ናቸው፣ ከአላህ መሻቶ ስር ናቸው። ከመሆኑም ጋር ከሽርክ ውጭ ያሉት ማለት ነው። ከሽርክና ሽርክ ጋር ከሚቆራኙት ውጭ ያሉት ተሕተል መሺአት ናቸው፣ ከአላህ መሻቱ ስር ናቸው። ከመሆኑም ጋር ግን ምን ይፈልጋሉ? እስቲግፋር፣ ተውባ፣ ነፃ ለመሆን አደገኛ የሆነ ቅጣት ሊከተላቸው ስለሚችል። በአንድ ሐዲሳቸው ላይ ነብዩ ሰለላሁ ዐለይሂ ወሰለም اجتنبوا السبع الموبقات ሰባቱን አጥፊ ወንጀሎች ተጠንቀቁ። ምንድነው የሚያጠፉት? ህይወትን ነው የሚያጠፉት፣ መንገዳችንን ነው የሚያጠፉት፣ ከአላህ ጋር ያለንን ዓላቃ ግንኙነት ነው የሚያጠፉት፣ የሚያበላሹት። እነዚህን አውዳሚ የሆኑ ወንጀሎች ራቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነሱ ምንድናቸው ተብለው ሲጠየቁ የመጀመሪያው የጠቀሱት በአላህ ማጋራት ነው። የመጀመሪያው የጠቀሱት በአላህ ማጋራት ነው። ከዚያ ወሲሕር ድግምት ነው። ሶስተኛ ደግሞ ቀትሉ ነፍስ አለቲ ሐረመ አላህ ኢላ ቢልሐቅ፣ ነፍስን መግደል፣ አላህ እርም ያደረጋትን ነፍስ በሐቅ ቢሆን በአግባቡ ቢሆን እንጂ የማትደፈርን ነፍስ ማጥፋት። ከሰባቱ አጥፊ ወንጀሎች ሶስተኛ ተብሎ የተጠቀሰው ይህ ነው። ወአክሉ ማል ልየቲም፣ ሌላኛው ደግሞ የየቲምን ልጅ ገንዘብ መብላት፣ የየቲምን ገንዘብ መብላት። ወአክሉ ሪባ፣ አራጣ ወለድ መብላት በዚህ ዘመን በየጊዜው እየተንሰራፋ እየባሰበት የመጣ ችግር ነው። ወአክሉ ሪባ፣ ሪባን መብላት፣ ወለድን መብላት። ወተወሊ የውመ ዘሕፍ፣ ሌላኛው ደግሞ ሙስሊሞች ከጠላት ጋር በሚላተሙ በሚፋጩበት ጊዜ የጦር ሜዳ ውሎ ላይ አጋፍጦ ጥሎ መሸሽ፣ ጥሎ መሸሽ ከከባባድ አጥፊ ወንጀሎች ውስጥ አንዱ ሆኖ ተጠቅሷል። ወቀዝፉ ልሙሕሰናት፣ ሌላኛው ደግሞ አልሙሕሰናት ወይም አልሙሕሲናት ጥብቅ የሆኑ ሴቶችን በዝሙት መወንጀል፣ አልጋፊላት ወንጀሉን ከናካቴው ያላሰቡ የዘነጉ ባላሰቡት ቦታ የተጠሩ እነዚህን መወንጀል ሙእሚናት አማኞችን እነዚህ ሰባት ከባባድ አውዳሚ ወንጀሎች ናቸው። ቡኻሪና ሙስሊም የዘገቡት ሐዲስ ነው። እነዚህ መልእክቶች በተናጠል መለስ ብዬ ለማየት እሞክራለሁ። ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ የጠቀሱት ምንድነው? አሽርኩ ቢላህ፣ በአላህ ማጋራት እውነትም አውዳሚ ነው፣ ከየትኛውም ወንጀል የከፋ የሆነ። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ አዩ ዘንቢ አዕዘም፣ ከወንጀል ሁሉ ከባዱ የትኛው ነው ብዬ ነብዩን ሰለላሁ ዐለይሂ ወሰለም ጠየቅኳቸው ይላሉ። መልእክተኛው ምላሻቸው ምን ሆነ? አን ተጅዐለ ሊላሂ ኒደን ወሁወ ኸለቀከ፣ ወይም አልኢሽራኩ ቢላህ፣ ሌላ ዘገባ ለአላህ ባላንጣ ማድረግህ ነው የፈጠረህ እሱ ሆኖ ሳለ ያልፈጠረ አይመለክም። ሌሎች መፍጠር ይችላሉ አይችሉም? ይሄ ከጥፋት ሁሉ ከባዱ እሱ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እብን መስዑድ ረዲየላሁ ዐንሁ ምን አሉ? ይሄ በእርግጥም ከባድ ነው። ከዛ አሉ ከዚያ በኋላ የወላጆችን ሐቅ መቁረጥ የመሳሰሉ ተከተሉ። የፈለኩት ግን ይሄ በዚህ መልኩ ዘግናኝ እንደሆነ የተገለጸ ዱንያ አኺራን የሚያጠፋ ማጋራት በዚህ ዘመን ትኩረት አልተሰጠውም። በማስጠንቀቅ ላይ በማንቃት ላይ ተገቢ ትኩረት አልተሰጠው። በርካታ ወገናችን ከዚህ አደገኛ ጥፋት ላይ ወድቋል። አላህ Subhanahu Wa Ta'ala በዚህ ሽርክ ላይ የወደቀን ወመን ዩሽሪክ ቢላህ በአላህ ላይ የሚያጋራን ፈቀድ ሐረመ አላሁ ዐለይሂ አልጀና በሱ ላይ ጀነትን እርም አድርጎበታል ነው ያለው። ወመእዋሁ النار ዘላለማዊ መኖሪያው እሳት ነው ነው ያለው። ስንትና ስንት ወገናችን ነው እዚህ ጥፋት ላይ ተነክሮ ያለው። በሌላ ጉዳይ የዘር ግጭት ቢሆን አቧራ የምናስነሳ ሰዎች በሽርክ የተጨማለቀ ወገናችን ላይ ያለን መቆርቆር ግን እዚህ ግባ የሚባል አይደለም። በሌላ ጉዳይ ስንትና ስንት የምናስነሳ ሰዎች ወገናችን ከዚህ ከባድ ጥፋት ላይ ሆኖ ግን የሚሰማን ስሜት ያን ያክል አይደለም። ይሄ ተራውን ህዝብ ብቻ አይደለም። ዱዓቱ የት ነው? ዑለማኡ የት ነው? ትኩረት ይሰጣል ወይ? እጅግ በርካታ ወገናችን አደገኛ ጥፋት ላይ ነው ያለው። ሸውካኒ ረሂመሁላህ ነይሉል አውጣር ላይ ነይሉል አውጣር የተሰኘው ኪታባቸው ላይ አንድ ሐዲስ አያይዘው ቀብርን ከሌሎች ከፍ አድርጎ መገንባትን ስለሚከለክለው ሐዲስ ወላ ቀብረን ሙሽሪፈን ኢላ ሰወይተሁ፣ ከፍ ያለ ከሌሎቹ መቃብር ከፍ ያለንም ቀብር አይተህ እንዳትተው ከሌሎቹ ጋር አስተካክለህ እኩል አድርገህ የተውክ ቢሆን እንጂ የሚለውን እንዳትተው የሚለውን ሐዲስ ሲያብራሩ በዛ ስር ምን ይላሉ? በዚህ ዘመን ምን ያህል ህዝብ በዚህ ሽርክ ላይ እንደተለከፈ ቀብር አምልኮት ላይ እንደወደቀ ይዘረዝራሉ። ዛሬም ያለንበት ዋቂዕ ይሄ ነው። ለዲኑ ምሳሌ ይሆናሉ የሚባሉ ወገኖች ወይም ሰዎች የሽርክ symbol ሆነዋል፣ ምልክት ሆነዋል። ስማቸው ሲጠራ ወደ ቦታው ብትሄዱ ጠዋፍ የሚደረግበት ሽርክ ቀብር ያጋጥማል። ለበረካ ተብሎ የቀብር አፈር የሚሰጥበት ያጋጥማል። በርካታ ልጅ ፍለጋ ዝናብ ፍለጋ የሚርመሰመስ ማአት ህዝብ ይገኛል። የስለት እንስሳዎችን እየጎተተ የሚሄድ ስንትና ስንት ህዝብ አለ። ያለንበት ዋቂዕ ይሄ ነው። ይህንን ያነሳሉ ሸውካኒ ረሂመሁላህ። ምን ይላሉ በዚህ ሐዲስ ስር አለፍ ብለው ወከም ቀድ ሰራ عن تشييد أبنية القبور የቀብር ግንባታዎችን ህንፃዎችን በማጠንከር ላይ ስንትና ስንት ነገር ነው የተንሰራፋው አሉ። ወተሕሲንሃ ሚን መፋሲድ ወተሕሲንሃ እነሱን ማሸብረቅ ማስዋብ መቃብሮችን ከዚያም አልፎ ምን ያደርጋሉ? ማቀዝቀዣ air conditioner ያስገባሉ፣ AC ያስገባሉ፣ መብራት ያስገባሉ። ይህን ያክል አሸብርቀው ቤታቸው ደሳሳ ነው፣ ቀብሩ ግን ከአካባቢው ተለይቶ ቤተ መንግስት ይመስላል። አስውበው አሸብርቀው ይሰራሉ አሉ። ሚን መፋሲደ የብኪ ለሃ الإسلام ኢስላም የሚያለቅስላቸው ስንትና ስንት ጥፋቶች እየተፈጸሙ ነው ያሉት። ሚንሃ ከነዚህ ውስጥ ኢዕቲቃዱ ማመን ነው አሉ አልጀሃለቲ ለሃ ከእዕቲቃድ الكفار للأصنام ከሃዲዎች በጣዖቶች ላይ ያላቸው አይነት እምነት በርካታ መሀይማን በእነዚህ ቀብሮች ላይ እምነት አሳድረዋል። አምልኮትን መፈጸም፣ ለጭንቅ ለችግር መጣራት የመሳሰሉ። ወዐዙመ ዛሊከ ይሄ ነገር በጣም ገዝፈዋል። ፈظኑ أنها قادرة على جلب النفع ጥቅምን በማምጣት ላይ የሚችሉ ናቸው ብለው እስከሚያስቡ ደርሰዋል። ወደፍዕ الضرر ጉዳቶችንም በመከላከል ላይ ፈጀዐሉሃ መቅሲደን ሊጠለብ ቀዳኢ الሐዋኢጅ ጉዳዮችን ለማስፈጸም ማስፈጸሚያ አድርጎ በመፈለግ ላይ ማዕከል center አድርገዋቸዋል። ትኩረት የሚያደርጉባቸው አድርገዋቸዋል። وملجأ لنجاح المطالب ስኬትን ፍላጎቶችን ለማሳካት መሸሻ መጠጊያ አድርገዋቸዋል። وسألوا منها ما تسأله العباد من ربهم ባሪያዎች ከጌታቸው የሚጠይቁትን እነሱ ከመቃብር እየጠየቁ ነው ያሉት። ስንቶች በተጨባጭ እየተከሰተ ያለ። ወሸዱ ኢለይሃ الرحال وተመሰሑ بها واستغاثوا አገር አቆራርጠው ስንቅ ቋጥረው ወደ እነዛ እየተጓዙ ነው ያሉት። ሄደው ይተሻሻሉ፣ ሄደው ለጭንቅ ለችግራቸው እርዳታን ይጠይቃሉ። ወቢልጁምላ በጥቅሉ በደፈናው ያለው ነገር إنهم لم يدعوا شيئا مما كانت الجاهلية تفعله بالأصنام إلا فعلوه። የጃሂልያ ዘመን ሰዎች በጣዖቶቻቸው ላይ ሲሰሩት የነበረው ነገር አልተውትም፣ እነዚህም የፈጸሙት ቢሆን እንጂ እንዳለ እየተፈጸመ ነው። መቃብር ጋር ሂዶ ማረድ፣ መቃብሮችን መተሻሸት፣ መማፀን፣ ለጭንቅ ለችግር መጣራት የቀረ ነገር የለም። እና አቡ ጀህል የሚፈጽሙት ሙሉ እየተፈጸመ ነው ያለው፣ የቀረ ነገር የለም አሉ። ፈኢና ሊላሂ ወኢና ኢለይሂ ራጂዑን ሙሲባ። ወመዐ ሀዘ አልሙንከር الሸኒዕ ይሄ አስቀያሚ ከባድ ጥፋት ከመኖሩ ጋር ወልኩፍር الፈዚዕ እንደዚሁም አስደንጋጭ የሆነ ክህደት ከመኖሩ ጋር ላ ተጅዱ መን የግደብ ሊላህ ለአላህ የሚቆጣ አታገኝም አሉ። ለአላህ ብሎ የሚቆጣ አታገኝም። ወየጋሩ ሐሚየተ ሊዲን الሐኒፍ ለቀጥተኛው ሃይማኖት ለኢስላም ብሎ ተቆርቁሮ የሚነሳ የሚወግን ሰው አታገኝም። ላ ዓሊመን ወላ ሙተዓሊመን ዓሊምም ይሁን ተማሪ፣ ወላ አሚረን ወላ ወዚረን በአንድ ቦታ የተሾመ አሚርም ይሁን ሚኒስትርም ይሁን ወላ መሊከን ንጉስም ይሁን ተቆርቁሮ ቆጭቶት የሚነሳ አታገኝም። በስልጣኑ ሲመጣበት ግን ብዙ ርቀት ይሄዳል። ወቀድ ተዋረደ ኢለይና ሚን አልአኽባር በእርግጥም ከዜናዎች በርካታ ደርሶናል አሉ። ይህን ጉዳይ በተመለከተ ማ ላ ዩሸኩ መዐሁ ከሱ ጋር ጥርጣሬ የማያጭር የሆነ ዜና ደርሶናል በርካታ። እነ ከሲረ ሚን ሃኡላ አልቁቡርይን እነዚህ ቀብር እያመለኩ ያሉ ብዙዎቹ አው አክተሪህም ወይም አብዛኞቹ ኢዛ ተወጀሀት ዐለይህ የሚኑን ሚን ጅሃቲ ኸስሚሂ ከከሳሹ በኩል እንዲምል መሐላ ሲቀርብለት እስኪማል ተብሎ ቢጠየቅ ሐለፈ ቢላሂ ፋጅረን ሽምጥጥ አድርጎ በአላህ ይምላል፣ ዋሽቶ በአላህ ላይ ይምላል። ከዛስ ፈኢዛ ቂለ ለሁ በዕደ ዛሊከ ከዚያ በኋላ ግን ለሱ ሲባል احلف بشيخك ومعتقدك الولي الفلاني በምታምንባቸው በከሌ ወልይ በሼኽ ፉላን ማል ሲባል ጊዜ ግን ተለዕተመ ወተለከአ ወአባ ወዕተረፈ ቢልሐቅ አፉ ይተሳሰራል። እምቢ ብሎ መማልን እምቢ ብሎ እውነቱን ያወጣል። ስንትና ስንት የሚማልባቸው በሀገራችን በአካባቢያችን አሉ። እውነቱን ያወጣል። ከአላህ ይልቅ ለእነዚህ አካላት ያለው እምነቱ የበለጠ የጠነከረ ሆኗል። ወሃዛ ሚን አብየን አልአዲላ ይሄ እጅግ ግልጽ ከሆኑ ማስረጃዎች ነው። አዳላ ዐላ አነ ሽርከሁም ቀድ በለገ ፈውቀ ሽርክ መን ቃለ ኢነሁ ተዓላ ثاني اثنين أو ثالث ثلاثة አላህ ከሁለቶች አንዱ ሁለተኛ ነው ወይም ከሶስቶች አንዱ ነው። በስላሴ ከሚያምኑት የከፋ ሽርክ ላይ ነው የደረሱት። እዚህ የደረሱ ሰዎች አሉ። በዚህ መልኩ የደረሰ ሰው ፈያ ዑለማ አዲን እናንተ የኢስላም ምሁራን ሆይ፣ ወያ ሙሉክ አልሙስሊሚን የሙስሊሞች ንጉሶች ሆይ፣ አዩ ርዝቅን للإسلام أشد من الكفر ከክህደት የበለጠ ለኢስላም ምን ሙሲባ አለ? ከክህደት የከፋ ምን ሙሲባ አለ?
وأي بلاء لهذا الدين أضر عليه من عبادة غير الله። ከአላህ ውጭ ያለን አካል ከመጣራት ከማምለክ የበለጠ በኢስላም ላይ ምን መከራ አለ? ምን በላእ አለ? وأي مصيبة يصاب بها المسلمون تعدل هذه المصيبة። ሙስሊሞች ከሚገጥማቸው ፈተና ሁሉ ከዚህ ጋር የሚነጻጸር ምን አለ አሉ። ከዚህ ጋር የሚወዳደር ምን አለ የሚጠቀስ? እልቂት አለ፣ ወረርሽኝ አለ፣ ፈተና አለ፣ ግጭት አለ፣ ልዩነት አለ። ከዚህ ጋር የሚወዳደር ግን ምን አለ? ምንም ነገር የለም። وأي منكر يجب إنكاره إن لم يكن إنكار هذا الشرك البين واجبا። ይህን ፍጥጥ ያለ ሽርክ መዋጋት ግዴታ ካልሆነ ከዚህ በላይ ሌላ ምን ግዴታ አለ? በስንትና በስንት ጉዳዮች ላይ እንጠመዳለን። መድረኮች በስንት ርዕሶች ይደምቃሉ። ይሄኛው ርዕስ ግን ተገቢ ትኩረት አላገኘም። لقد أسمعت لو ناديت حيا ولكن لا حياة لمن تنادي ولو نفخت። لقد أسمعت لو ناديت حيا ሕያው የሆነን አካል ብትጣራ በእርግጥ የሚሰማህ ነበር አለ። ولكن አንተ ነገር ግን አንተ እየተጣራህ ያለኸው ولكن لا حياة لمن تنادي የምትጠራው አካል ህይወት ያለው አይደለም። በዚህ መልኩ ሽርክ የማይቆረቁረው፣ ሰላም የማይነሳው፣ የወገኖቹ በሽርክ ላይ መዘፈቅ ረፍት የማይነሳው የማያመው የሆነ አካል የሞተ ነው። ولكن لا حياة لمن تنادي ነገር ግን የምትጠራው አካል ህያው የሆነ አይደለም፣ ህይወት ያለው አይደለም አሉ። ولو نارا نفخت بها لأضاءت እሳት ላይ እፍ ብትል፣ አመድ ተዳፍኖ እፍ ብትለው ያበራ ነበር፣ ይነድ ነበር፣ ይወጣ ነበር። ولكن أنت تنفخ في رماد አንተ ግን እፍ እያልክ ያለው አመድ ላይ ነው አለ። አመድ ላይ እፍ ብትል ምንድነው የሚነሳው? አመዱ ተነስቶ አንተን ነው አይንህን የሚሸፍነው እንጂ ሊበራ አይችልም፣ እሳት ሊወጣ አይችልም። እየሆነ ያለው ይሄ ነው ማለት የፈለኩት። የሽርክ ጉዳይ አደጋው በዚህ መጠን የከፋ ከመሆኑ ጋር ትኩረታችን አንሷል። ደጋግሞ መጮህ ይፈልጋል። አላህ ስብሓነሁ ወተዓላ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ማሳሰቢያው ከባድ ነው ለነቢያት ሳይቀር። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ስራ ሁሉ ይበላሻል ያለው ለነቢያት ነው። ማስፈራሪያው ማስጠንቀቂያው እነሱ አይወድቁም ያውቃል። ነገር ግን ለኛ ስጋቱ የከፋን ሆኖ እንዲታየን ነው። طيب ርዕሱ ስለ ሽርክ ስላልሆነ በዚህ መጠን ይበቃኛል፣ ነካ አደርጋለሁ። ትንሽ ሽርክ አልአስገርን በተመለከተ ብቻ ለማንሳት ያክል ይሄ ከባዱ ትልቁ ሽርክ ነው። ትንሹ ሽርክን በተመለከተ ሽርክ ለሁለት ይከፈላል፣ ከግዝፈቱ አንጻር ከመጠኑ አንጻር። እስካሁን ያሳለፍነው ትልቁ ሽርክ በተመለከተ ነው። ትንሹን ሽርክ በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም أخوف ما أخاف عليكم الشرك الأصغر፣ ከምፈራላችሁ ሁሉ የበለጠ አስፈሪው። ብዙ ነገር ይፈሩልናል። ዱንያን ፈርተውልናል። የሴትን ፈተና ፈርተውልናል። ሌሎችም በርካታ ነገሮችም ይሄን እፈራላችኋለሁ እያሉ ተናግረዋል። ከሚፈራው ሁሉ ከምፈራላችሁ ሁሉ የበለጠ አስፈሪው ትንሹ ሽርክ ነዋል። ትንሹ ሽርክ ብዙ ገጽታ አለው፣ ብዙ መልክ አለው። አንዳንዴ ዒባዳ እየፈጸመ ያለን አካል ልፋቱን ከንቱ የሚያደርግ ይሆናል። የበለጠ አስፈሪ የሚያደርገው ይሄ ነው። ሰው ጥፋቱ ላይ ወድቋል፣ መውደቁን ግን አያስተውልም። ሶላት እየሰገደ ነው፣ የሰዎችን አድናቆት ይፈልጋል። ዘካ እየሰጠ ነው፣ ማሻ አላህ ብሎ ሰዎች እንዲያደንቁት ይፈልጋል። ቲላወተል ቁርአን እየቀራ ነው ያለው፣ ማሻ አላህ ድምፁ እንዴት ነው የሚያምረው መባል ፈልጓል። ውስጡ ያለውን ስሜት ነው እያነሳን ያለ ነው እንጂ የሰዎቹ አድናቆት አይጎዳውም። ሰዎች ማድነቃቸው አይጎዳውም። እሱ ግን ያን አድናቆት ለአላህ የሚፈጽም መስሎ ነገር ግን የእነሱን አድናቆት አስቦ የሚቀጥልበት ከሆነ ይሄ ነው ሽርክ ማለት። ትንሹ ሽርክ እየተፈጸመ ነው ያለው። ሌሎችም ገጽታዎች አሉት። ለምሳሌ መሐላ የሚምልባቸው አካላት በአላህ ላይ ያለው አይነት እምነት ጥሎባቸው ሳይሆን እንዲሁ ዝም ብሎ እየማለባቸው ከሆነ ትንሹ ሽርክ ይሆናል። ይሄ ጥፋቱ ምን ያህል ትንሹ እየተባለ ያለው ከትልቁ ሽርክ አንጻር እንጂ ጥፋቱ ምን ያህል ከባድ እንደሆነ የሚያሳየን ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ማለታቸው ነው? ሊአን አሕሊፈ ቢላሂ ካዚበን በአላህ ላይ ዋሽቼ መማሌ አሐበ ኢለይ ለእኔ የተወደደ ነው ሚን አን አሕሊፈ ቢገይሪሂ ሳዲቀን፣ ከሱ ውጪ ባለ እውነት ተናግሬ ከምምል በሌላ አካል እውነት ተናግሬ ግን በሌላ አካል ከምምል ይልቅ ውሸት ተናግሬ በአላህ ስም ብምል እኔ ዘንድ የተወደደ ነው አሉ። በውሸት ላይ የአላህን ስም መጥራት ሚን ከባኢር ዙኑብ፣ ውሸት ብቻውን ሚን ከባኢር ዙኑብ ከከባባድ ወንጀሎች ነው። መሐላ ሲጨመርበት የከፋ ይሆናል። ነገር ግን የበለጠ የከፋው ከዚህ ደግሞ ምንድነው? በፍጡሮች በሌሎች አካላት መማል። በነቢዩ ሰለላሁ ዐለይሂ ወሰለም አይማልም፣ በዒሳ አይማልም። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ሆይ በዒሳ በአባቶቻችሁ አትማሉ፣ ዒሳ ከአባቶቻችሁ የበለጠ ነው፣ በሱም እንዳትምሉ ነው ያሉት። በነቢዩ ሰለላሁ ዐለይሂ ወሰለም መማል እንኳን አልተፈቀደም። እነዚህና መሰል ትንንሽ ሽርኮች የሚባሉት ራሱ በሰፊው አሉ በዚህ ዘመን። እነዚህንም አጥብቀን ልንርቃቸው ይገባል። ጠይብ፣ ሁለተኛው አጥፊ ወንጀል ነቢዩ ሰለላሁ ዐለይሂ ወሰለም የጠቀሱት አስሕር ድግምት ነው። ድግምትም ዛሬ ዛሬ በተለይ ከገጠርም አልፎ ከተማ ውስጥ መሽጓል፣ በብዛት አለ። ድግምት የሽርክ አንድ ክፍል ነው። ራሱን ችሎ ከሽርክ ነው። ለዚያም ነው ከኢስላም የሚያስወጣ ነው የተባለ። ከኢስላም ያስወጣል። ጅንን ማምለክ ነው፣ ወደ ጅን መቃረብ ነው። ለጅን ማረድ አለበት። ለጅን የተለያዩ ስጦታዎችን እያቀረቡ ነው ጅኖች የሚያገለግሏቸው። ድግምት ሁለት መልክ ሊኖረው ይችላል። አንደኛው ቀጥታ ጉዳት የሚያስከትል፣ ሌላው ደግሞ ተኽይል ነው ያለው፣ ማስመሰል፣ ሐቂቃ የለውም፣ ማስመሰል ነው። በየትኛውም መልኩ ይምጣ የተወገዘ ነው፣ የተወገዘ ነው፣ ከኢስላም የሚያስወጣ ነው። በተለይ በጅን እገዛ የሚፈጸም ሲሆን ማለት ነው። ጁንዱብ አልኸይር ረዲየላሁ ዐንሁ ሐዱ ሳሒር ضرበة ቢሰይፍ ይላል። የደጋሚ ቅጣቱ በሰይፍ አንገቱን መቅላት ነው ይላል። ይሄ ነው ቅጣቱ አሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ኸሊፋ በነበሩ ዘመን ወደ ተለያዩ ክፍለ ሀገራት አስተዳዳሪዎች መልእክት ልከዋል። ደጋሚዎችን ግደሉ፣ ሰዎች ከሸራቸው ይረፍ ብለው። ሰሐቢዩ ሶስት ደጋሚዎችን ገለናል ይላል። ቅጣቱ ይሄ ነው። ብዙ ወገናችን ደጋሚዎች ዘንድ ይመላለሳል። ነቢዩ ሰለላሁ ዐለይሂ ወሰለም ከደጋሚ ዘንድ ሄዶ የተናገረውን እውነት ብሎ የተቀበለ ሰው ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ነው ያሉት። በሙሐመድ ላይ በወረደው በቁርአን በእርግጥም ካደ። ስንትና ስንት ታዋቂ ሰዎች፣ ስንትና ስንት ሀብታሞች፣ ስንትና ስንት ባለጉዳዮች ደጋሚ ዘንድ የሚመላለሱ አሉ፣ ጠንቋይ ዘንድ የሚመላለሱ አሉ። የተለያየ ነገር ፈልገው ደጋሚ ህይወት ያመሰቃቅላል። ደጋሚ ራሱ ማህበራዊ ህይወት የለውም። የስንት ሰው ህይወት እንደሚያበላሽ ያውቃል። ስሙ ጥሩ እንዳልሆነ ያውቃል። ከሰው የተገለለ ነው። በአቅራቢያቸው በጎረቤታቸው ሆኖ እንኳን በትክክል አታውቁትም፣ አታዩትም። ተገልሎ ነው የሚኖረው። ስራው ሁሉ ጥፋት ነው። በዱንያም በአኺራም ህይወቱ የተመሰቃቀለ ነው። ስለዚህ አንዱ አጥፊ ወንጀል ተብሎ የተገለጸ ይሄ ነው። ከሌላ ፕላኔት የመጡ አይደሉም። የኢስላም ስም የሙስሊም ስም ያላቸው በርካታ ደጋሚዎች በአካባቢያችን የምናውቃቸው ይኖራሉ። አላህን እንዲፈሩ ማስታወስ፣ ቤተሰብ ወገኖቻቸውን መንገር፣ አጥብቀን መነጋገር ያስፈልገናል። ሶስተኛው አጥፊ ወንጀል ተብሎ የተገለጸው ወቀትሉ ነፍስ አለቲ ሐረመ አላህ ኢላ ቢልሐቅ፣ አላህ እርም ያደረጋትን ነፍስ ማጥፋት በሐቅ ቢሆን እንጂ ማትደፈር። በሐቅ ማለት ምንድን ነው? የገደለ ይገደላል። በኢስላም ሆነ ብሎ አውቆ ነፍስ ያጠፋ ሰው ይገደላል። ሳያስበው የገጠመው አይደለም። ወይም ደግሞ በማይገድል ነገር መግደልን ሳያስብ ባልተጠበቀ ሁኔታ ነፍስ የጠፋበት አይደለም። የተለያዩ በስሩ የሚከተሉት ህግጋት አሉ። ሆነ ብሎ ነፍስ ያጠፋ ሰው በሚገድል ሁኔታ በዚህ መልኩ ተዘጋጅቶ ሰው የመታ የገደለ ይገደላል። ይሄ በዚህ ዘመን ሰዎች ይሄ ዘመናዊ የሚባለው የላሸቀ ስርዓት አእምሯቸውን ተቆጣጥሯቸው እንዴት የሞት ህግ በዚህ ዘመን ይኖራል ይላሉ። አናፍርበትም። አላህ Subhanahu Wa Ta'ala በቂሳስ ውስጥ ምን አለ ነው ያለው? ሐያት ህይወት አለ ነው ያለው። ህይወት ይጠበቃል። የገደለ ሲገደል የሟች ቤተሰቦች ለበቀል አይነሱም። ገድዬህ ለመንግስት እጄን እሰጣለሁ እያለ አይፎክርም ሰው። በለው በለውና ድገመው በዱላ 5 ብር እንጂ ሌላ ማትበላ ይላል። ሰምታችሁ ከሆነ አባትሽ አይገድል ወንድምሽ አይገድል አርሶ ያብላሽ እንጂ ሆድሽ እንዳይጎድል ይላል። አርሶ ማብላት ይሄን ያክል የሚያሳፍር ሆኖ ማለት ነው። ጀግና ማለት ነፍስ የሚያጠፋ ነው። ተረትና ምሳሌው፣ ዘፈኑ፣ ቀረርቶው፣ ባህሉ እንዳለ ግድያን የሚያበረታታ ነው የሀገራችን። ሳያረጋግጡ ወሬ ሳይገድሉ ጎፈሬ ይላል። እንዴት ነው ሳትገድል ጀግና ጀግና የሚሰራ እያለው እንዳለ ከዚህ ጋር የተቆራኙ ናቸው። መግደልን የሚያበረታቱ ናቸው። በየሀገሩ በየአካባቢው ሲታይ ይሄ ነገር ተራ ይመስለናል። ተራ ዘፈን፣ ተራ ተረትና ምሳሌ፣ ተራ ቀረርቶ ይመስለናል። ነገር ግን የሰው ህይወት ክብር እንዳይኖረው ነው ያደረገን። ላኢላሃ ኢላላህ ክብር እንዲያጣ ነው ያደረገው። ሙስሊም ወገኑን በቀላል በማይረቡ ነገሮች እንዲገድል እያደረገ ነው ያለው። ይሄው በየቦታው የምንሰማው። ከእልቂቱ የበለጠ የሚያሳዝነው እልቂቱን የሚደግፉ በርቀት ያሉ በርካታ አካላት መኖራቸው፣ የጥፋት ደጋፊ የሆኑ አካላት መኖራቸው። አላህ Subhanahu Wa Ta'ala ይሄንን ነፍስ ማጥፋትን የገለጸበት በምን መልኩ ነው? ወመን የቅቱል ሙእሚናን ሙተዓሚደን፣ ሆነ ብሎ ስራዬ ብሎ አማኝን ሰው የገደለ ሰው ፈጀዛኡሁ ጀሀነም፣ ዋጋው ጀሀነም ነው ያለው። የዚህ ሰው አካል ዋጋው ጀሀነም ነው። ወገዲበ አላሁ ዐለይሂ፣ አላህ በሱ ላይ ተቆጥቶበታል። ወለዐነሁ ረግሞታልም። ወአዐደ ለሁ ዐዛበን ዐዚማ፣ ከባድ የሆነንም ቅጣት አዘጋጅቶለታል። አንድና ሁለት አይደለም የተዘረዘረው ነገር። መመለስ ቢፈልግ እንኳን ተውበቱ ብዙ ነገር ይፈልጋል። ቀላል ነገር አይደለም። ምክንያት የፈጸመው የአላህን ሕግ ጥሷል፣ አንድ ጥፋት። ሟችን በድሏል፣ ሌላ ጥፋት። የሟች ቤተሰቦችን በድሏል፣ ሌላ ጥፋት። ለሌሎች መግደልን እያቀለለን እያለው ሌላ ጥፋት። አንድና ሁለት አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ነፍስ ማጥፋትን ሰው መግደልን በተመለከተ ለዘዋሉ ዱንያ አህወኑ ዐላ አላህ ሚን ቀትል ረጁል ሙስሊም፣ ሙስሊም የሆነን ሰው ከመግደል ከአላህ ዘንድ ዱንያ በሙሉ ብትወገድ የቀለለ ነው አሉ። ሱብሃንአላህ፣ ዓለም በሙሉ ቢጠፋ የቀለለ ነው አንድ አማኝ ነፍስ ከሚጠፋ። ነፍስ ማጥፋት የለመደ ሰው ከዚያ በኋላ ያለው ወንጀል ይቀለዋል። ከባድ ነው። ነፍስ ማጥፋት ከባድ ነው። ለብዙ ጥፋት መሻገሪያ ሰበብ ነው የሚሆነው። ነብዩ ሰለላሁ ዐለይሂ ወሰለም ለን የዛለ አልሙእሚኑ፣ አማኝ የሆነ ሰው አይወገድም፣ ፊ ፉስሐት ሚን ዲኒሂ፣ በዲኑ ላይ ሰላም የሆነን ህይወት ከማሳለፍ አይወገድም፣ ማ ለም ዩሲብ ደመን ሐራምን፣ ሐራም የሆነን ደም እስካልነካ ድረስ፣ ሐራም የሆነን ደም እስካልነካ ድረስ። ከዚያ በኋላ ያለው ነገር ግን የጨለመ ነው፣ እጅግ የከፋ የከበደ ነው። ይሄ ነፍስ ማጥፋት በተለይ በዚህ ዘመን በፖለቲካ ሰበብ በዘር ሰበብ ደም በየአቅጣጫው ነው የሚፈሰው። ቀጥታ ነፍስ እያጠፋ ያለው ብቻ አይደለም፣ በሩቅ ሆነን የምናራግበው ሁሉ አጥፊዎች ነን፣ ነፍስ አጥፊዎች ነን። የጥፋት ደጋፊ የሆነ በሩቅ ሆኖ ገንዘብ እየላኩ በብሔር ተደራጅተው ነፍስ የሚያስጠፉ ሰዎች አሉ። ተጠያቂ ናቸው እኩል። አስታውሱ፣ እነዚያ ከተቡክ ዘመቻ መልስ ሰሐቦችን በነገር የወጉ ሰዎች እንደነዚህ ቁራዎች፣ ሆዳሞች፣ ውሸታሞች፣ ፈሬዎች አላየንም ብለው ወነጀሉ ሰሐቦችን። ከንቱ የሆነ ውንጀላ ነው። ሰሐቦች ፈጽሞ በተቃራኒ ነው ያሉት። ሆዳቸው ላይ ድንጋይ እያሰሩ ስንትና ስንት ጊዜ ያሳለፉ ናቸው። አንዳንድ ፍሬ ተምር እየተሰጣቸው ሙሉ ቀን ሲያሳልፉ የነበሩ ሰዎች ናቸው። በረሃብ ራሳቸውን እየሳቱ ሲወድቁ የነበሩ ናቸው። በዚህ መልኩ ግን ወነጀላቸው አንዱ። ሆዳሞች እንደነሱ አላየንም፣ ፈሪዎች እንደነሱ አላየንም። ጠላት ይመሰክርላቸዋል እኮ እነዚህ ሰዎች ጦር ሜዳ ላይ ከጦርነት ውጭ ስራ ያላቸው አይመስሉም ነው ያላቸው። ሌሊት ሶላት ሲነሱ ደግሞ ከሶላት ውጭ ስራ ያላቸው አይመስሉም የተባለላቸው ናቸው።
እንደነዚህ ውሸታሞች አላየንም አሏቸው። የተናገረው አንድ ሰው ነው። ቁርአኑ ላይ የመጣውን ውግዘት ግን አስተውሉት። አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን፣ በአላህ በመልእክተኛው በአንቀጾቹ በመልእክተኛው ነው የምትሳለቁት። የምትሳለቀው አይደለም የምትሳለቁት። ቀድ ከፈርቱም በዕደ ኢማኒኩም፣ ካመናችሁ በኋላ በእርግጥም ክዳችኋል። የተናገረው አንድ ነው፣ ሌሎቹ አጃቢዎች ናቸው። እኩል በጥፋቱ አብረው እየተወቀሱ እየተወገዙ ነው ያሉት። ነፍስ እያጠፉ ያሉ አካላት ብቻ አይደሉም፣ ከሩቅ ሆነው ድጋፍ እየሰጡ ያሉ አካላት በየትኛውም መንገድ ጥፋታቸውን ልክ ነው እያሉ ያሉ አካላት፣ የሞራል የገንዘብ የሌሎችም ሽፋን እየሰጡ ያሉ አካላት በአጠቃላይ በዚህ ነፍስ በማጥፋት ላይ ተጠያቂ ናቸው። የሳልሕን ግመል የነቢዩላህ ሳልሕን ግመል የገደለው ስንት ሰው ነው? ስንት ሰው ነው የገደላት? አንድ ሰው። አላህ ግን ፈደምደመ ዐለይሂም ነው ያለው። እንዳላጠፋቸው ደመደመባቸው ነው ያለው። ለምን? ደጋፊ ናቸው። ጥፋቱን ደጋፊዎች በመሆናቸው። አላህን እንፍራ። እጃችን ብቻ ሳይሆን ምላሳችንም አላህን ይፍራ። ሁለመናችን አላህን ይፍራ። በምንናገረው አላህን እንፍራ። በምንጽፈው አላህን እንፍራ። የአጥፊዎች ብርታት አንሁን፣ ጉልበት አንሁን። ነፍስ ማጥፋት አይደለም ሙስሊምን ሙስሊም ያልሆነን እንኳን መን ቀተለ ሙዓሂደን ነብዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን የተገባለትን ሰው እንዳይነካ ዋስትና የተሰጠውን አካል የገደለ ሰው የጀነትን ሽታዋን አያገኝም ነው ያሉት። ካፊርን እኮ የገደለ ነው፣ ሽታዋን አያገኝም። ከሙሽሪኮች ውስጥ ነብዩ ሰለላሁ ዐለይሂ ወሰለም መካን የተቆጣጠሩ ጊዜ ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ አንድን ሙሽሪክ ቀድመው ያውቁታል፣ ጥፋቱን ያውቃሉ፣ የሰራውን ያውቃሉ። ሊገድሉት ሲያሳድዱ ወደ ኡሙ ሃኒ ሸሸ። ኡሙ ሃኒ ማለት የዓሊይ እህት ነች። ከለላ ሰጥቼዋለሁ እንዳትነካለች። እኔ ጥገኝነት ሰጥቼዋለሁ እንዳትነካ እገለዋለሁ አለ ዓሊይ። ዓሊይ ብን አቢ ጣሊብ ያውቁታል የሰራውን ቀድሞ፣ ሙሽሪክ ስለሆነ ብቻ አይደለም። አልተወውም፣ ጥገኝነት ብትሰጪውም አልተወውም። ኡሙ ሃኒ ምን አለች? ያ ረሱላላህ ጥገኝነት የሰጠሁትን ከለላ የሰጠሁትን ሰው ዓሊይ እገላለሁ እያለ ነው አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም አይቻልም አሉ፣ አይደረግም። ሙስሊሞች ህጋቸው ይሄ ነበር። እኛ ጋር ደርሶ ላኢላሃ ኢለላህ ክብር አጡ። አይደለም ሌላው ላኢላሃ ኢለላህ ክብር አጡ። ላኢላሃ ኢለላህ እያለ ይገደላል። ኡሳመቱ ብን ዘይድን ያስታውሱት። በዘመቻ ላይ በወጡበት አብረው የተሰለፉ ሙሽሪኮችን ከሙሽሪኮች የነበረ ሰው እያዘናጋ የተወሰኑ ሙስሊሞችን ገደለ። ኡሳማ ተዘጋጁለት። ከዛ አሳደዱት። ሲደርሱበት ከአንድ ዛፍ ኋላ ተከለለ። ሰይፋቸውን ሲያነሱ ላኢላሃ ኢለላህ አለ፣ ገደሉት። ከዘመቻ መልስ ለነቢዩ ሰለላሁ ዐለይሂ ወሰለም ተነገራቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ኡሳማን ጠየቁ። ላኢላሃ ኢለላህ ካለ በኋላ ገደልከው አሉት። የአላህ መልእክተኛ ሆይ እከሌን ገደለ፣ እከሌን ገደለ፣ እከሌን ገደለ ዘረዘረላቸው። አስቡት፣ ዛሬ የምናነሳቸው ምክንያቶች እንዲህ አይደሉ? የነከሌ ብሔር የኛ እንትና ቦታ እኮ እንትና እንገለዋል። ስለዚህ እዚህ ያለውን ግድያ ለምንድን ነው የምታወግዙት? እዛ ሲሆን ታወግዛላችሁ፣ እዚህ ሲሆን አታወግዙም። የጥፋት ሂሳብ ያወራርዳሉ ሰዎች፣ የወንጀል ሂሳብ ያወራርዳሉ። የእናንተ የከፋ ነው የኛ ይሻላል አይነት ነገር። እዛ እንትና እንደዚህ እየሆኑ ነው፣ እዛ ዝም ብላችኋል፣ እዚህ ደግሞ እንደዚህ ነው፣ እዚህ ደግሞ እንደዚህ ተሰርቷል። ሱብሃንአላህ። እዚህ ጋር መጤ ናችሁ ይላል፣ ያ ደግሞ እዛ ጋር መጤ ናችሁ። ሱብሃንአላህ። ሙሃጅሮችን ተቀብያለሁ የሚል ህዝብ ነው ይሄን የሚያደርገው። ስደት እኮ ስደተኝነት እኮ ወንጀል አይደለም፣ ነውርም አይደለም። ወንጀል ቢሆን ነውር ቢሆን ነብዩ ሰለላሁ ዐለይሂ ወሰለም መካን ያክል ሀገር ጥለው ወደ መዲና ይሰደዱ ነበር እንዴ? መካን ያክል ሀገር ልባቸው እየደማ ቀልባቸው እየተሰበረ ዱንያ ላይ እንዳንቺ የተወደደ ምድር የለም።
ሰዎችሽ ባያስወጡ ይኖሩ አልወጣም ነበር እያሉ እኮ ነው የወጡት። ዛሬ እነከሌ ተሰደው ነው የመጡት፣ እነከሌ መጤ ናቸው፣ መጤ እየተባለ ብራሪ እየተባለ ወፍ ዘራሽ እየተባለ ሰው ይሰደባል። መሬቱን አንተ ነህ እንዴ የጠፈጠፍከው የምትኖርበት? ከየት አመጣኸው? የአንተ የእጅ ስራ ነው። የሙስሊም ወንድሙን ደም ያፈሳል በተልካሻ ሰበቦች፣ በተልካሻ ምክንያቶች። ነብዩ ሰለላሁ ዐለይሂ ወሰለም ለሙሽሪኩ እንኳን ነው ይሄው ኡሙ ሃኒ መሪ አይደለም እኮ ጥገኝነት የሰጠው፣ የሀገር መሪ አይደለም፣ ፖለቲከኛ አይደለም። አንዲት ምስኪን ሙስሊማ ነች። እኔ ጥገኝነት ሰጥቼዋለሁ፣ ከለላ ሰጥቼዋለሁ። ይሄ ነው የሙስሊሞች ህግ። ከሙስሊሞች አጠቃላይ ደካማ የሚባለው የመጨረሻ የሚባለው እንኳን ጥገኝነት ከሰጠ አይነካም። ያ ሰው ቀድሞ እኮ አጥፊ ነው ከመሆኑ ጋር ምንም ያላደረገ ሙስሊም ቋንቋው ከኛ ስለተለየ ዘሩ ከኛ ስለተለየ ብቻ ደሙን እናፈሳለን። ለማየት እንኳን የሚሰቀጥጡ ግፎችን እንፈጽምበታለን። ይሄ እርግጥ ነው ዱንያ ነው። ዱንያ ላይ የምናየው ልባችንን ያደማል፣ እናለቅሳለን፣ እንከፋለን። የበለጠ የሚያሳዝነው ግን በዳዩ ነው። ሙስሊሞች ነን፣ ከሞት በኋላ ህይወት እንዳለ እናምናለን። በደል የበደል ጽዋ ይከፍላል፣ ዝም ብሎ አይቀርም። አኺራ ብቻ አይደለም፣ እዚህ ዱንያ ላይ ራሱ ብዙ ነገር ይደርሳል። አንድ ወንድም በቅርብ ምን ይነግረኛል? አንድ ሰው ሰራተኛውን ገሎ እዚሁ አዲስ አበባ ውስጥ አካሏን ቆራርጦ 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 ሰው ሳይነቃበት ጥሎ ጨርሷል። ከዛ የሆነ ቀን ቀና ብሎ ሲያይ የተሰቀለ ልብሷን አየ፣ በፌስታል የተሰቀለ። እንዴ ይሄ ልብስ እኮ ሊያጋልጠኝ ይችላል አለና ይዞት ወጣ ሊጥል። የሆነ ቆሻሻ መጣያ ቦታ ላይ ሊጥለው ሲል ደንቦች እዚህ አትጣል አንሳሉት። በፌስታል የተሰበሰበ የተከመረ ነው። ቆይ ምንድነው መጀመሪያ እስኪ አምጣው አሉት። ፈተው ሲያዩት አዳዲስ ልብስ ሁሉ አለ በውስጡ። ይሄማ ያለ ምክንያት ዝም ብሎ አይጥለውም። እንዲህ አይነት ልብስ ምክንያት አለ። ወደ ጀርባ ወደ ኋላ ተመልሰው ሲፈትሹ ነፍስ እንዳጠፋ ተደረሰበት። ዙልም ከባድ ነው። ዱንያ ላይ ይይዛል፣ አኺራ ብቻ አይደለም። ዱንያ ላይ ብዙ ነገር ይመጣል። እርግጥ ነው የፈለገ ቢሆን ባለንበት ተጨባጭ ነፍስ ያጠፋ ሰው ለጥፋቱ የሚመጥን ቅጣት አያገኝም። ነገር ግን እዚህ የሚመጥነውን ጥፋት ቢያገኝ ቅጣት ቢያገኝ የሚመኝበት ነገር ይከተለዋል ከኋላ ያለው ነገር። ለራሳችን ስንል አላህ ልንፈራ ይገባል። ለአኺራችን ለነገ ቤታችን ስንል አላህ ልንፈራ ይገባል። በምንም መልኩ በቀጥታም ይሁን በተዘዋዋሪ ለደም መጣጮች ለነፍሰ በላዎች ደጋፊ ልንሆን አይገባም። የፈለገ ከራሳችን የወጡ የእናት ልጅ ለምን አይሆንም? ለምን ልጃችን አይሆንም? ለምን አባት ወላጅ አይሆንም? ወለው ዐላ አንፉሲኩም እኮ ነው ያለው ቁርአናችን። በነፍሳችሁ ላይ እንኳን ቢሆን ፍትሃዊ ሁኑ ነው ያለው፣ በራሳችን ላይ እንኳን ቢሆን። ስለዚህ ይህንን ዘግናኝ የሆነ ከባድ የሆነ ጥፋት ልንጠነቀቀው ይገባል። አራተኛው አጥፊ ወንጀል በሐዲስ ላይ የተገለጸው ወአክሉ ማሊል የቲም፣ የየቲምን ገንዘብ መብላት። መብላት ተብሎ የተገለጸው በብዛት ይሄ ነገር ስለሚገጥም እንጂ በየትኛውም መንገድ ያጠፋው፣ ይልበስበት፣ ቤት ይስራበት፣ ይጠጣበት፣ የፈለገ ያርግበት። የየቲምን ገንዘብ የሌላን ገንዘብ መብላት ሚን ከባኢር ዙኑብ ከከባባድ አጥፊ ወንጀሎች ነው። የየቲም ለምን ተለይቶ ተመዘዘ? የቲም ወኪሉን አጥቷል። አለይታውን መከታውን አባቱን አጥቷል። ወላጅ አጥቷል። እንክብካቤ ነበር የሚፈልገው፣ ከጎን መቆም ነበር የሚፈልገው። በተቃራኒ ደካማነቱን ማጥቂያ አድርጎ ሲጠቀመው ጥፋቱ የከፋ ይሆናል፣ በደሉ የከፋ ይሆናል፣ በደሉ የከፋ ይሆናል። ለዚህም ነው ከሰባቱ ከባባድ አጥፊ ወንጀሎች ውስጥ የተቆጠረው። አላህ Subhanahu Wa Ta'ala ኢነ الذين يأكلون أموال اليتامى እነዚያ የየቲሞችን ገንዘብ የሚበሉ አካላት ኢነማ የእኩሉነ ፊ ቡጡንህም ናራ በሆዳቸው ውስጥ ያለ እየገባ ያለው ነገር እሳት ነው አለ። እሳት ነው የሚከተላቸው።
ወሰየስለውነ ሰዒራ የሚንቀለቀል እሳት ውስጥ በእርግጥም ይገባሉ አለ። ወላ ተቅረቡ ማለል የቲም የየቲሞችን ገንዘብ አትቅረቡ ይላል አላህ። ያለ አግባብ አትቅረቡ። ኢላ ቢለቲ ሂየ አሕሰን መልካም በሆነች መንገድ ቢሆን እንጂ በንግድ እና አስፈላጊ በሆነ ቦታ ካልሆነ በስተቀር። ይህም አጥፊ ከሆኑ ከባባድ ጥፋቶች እንደሆነ አውቀን በሩቅ ልንሆን ይገባል። በብዛት አማና የሚጣልበት ቅርብ የሆነ ቤተሰብ የሆነ ነው በዚህ ላይ የሚወድቀው። የወንድሙ ልጆች ሞተዋል፣ ሀብት አለ፣ ሀብቱን እንደፈለገ ያደርጋል። የበለጠ ተቆርቋሪ መሆን ሲጠበቅበት፣ በተለይ ኃላፊነት የሚሸከሙ አካላት በሌላ ሲፈጸም ከሚኖረው የከፋ ወንጀለኛ ነው የሚሆኑት። ጥንቃቄ ያስፈልገዋል። አምስተኛው ወአክሉ ሪባ ወለድን መብላት ነው። ወለድ የተለያየ መልክ ይኖረዋል። በዚህ ዘመን በባንኮች እየተፈጸመ ያለው ነገር ይታወቃል። በርካቶች ለሙስሊሙ በመቆርቆር ስም ወደዚህ ጥፋት እየጠሩት ነው ያሉት። ወደ ወለድ እየጠሩት ነው ያሉት። አላህ ወአሐለ አላሁ አልበይዐ ወሐረመ ሪባ ግብይትን ሐላል አድርጓል። የወለድ መሻሻጥን ግን የወለድ መዋዋልን ግን እርም አድርጓል ነው ያለው። ሐራም ነው ነው ያለው። ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተራግመዋል። አኪለ ሪባ ወለድ የሚበላን ሰው ወሙኪለሁ የሚያበላውንም። ወለድ የሚበላ ማለት ምንድን ነው? ለሰዎች ብድር ሰጥቷል። ክረምት ላይ ሰዎች ይቸገራሉ፣ የሚበሉት ያጣሉ። 2 ኩንታል በክረምት ሰጥቻለሁ፣ በመኸር 4 አድርገህ ልትመልስ። ምሳሌ አለ የለም? እንዲህ አይነት ግብይት በደንብ አለ እኮ፣ በተለይ ገጠር ላይ በብዛት አለ። ከተማ ላይ 100 ብር ታስቀምጣለህ፣ በየወሩ 7% ይታሰብልሃል፣ 9% ይታሰብልሃል። እየታሰበለት ወለዱን የሚቀበለው አካል እየበላ ያለ ነው። አኪለ ሪባ ረሱል ሰለላሁ ዐለይሂ ወሰለም የተራገሙት የመጀመሪያው ይሄ ነው። ወሙኪለሁ በዚህ መልኩ ተደራድሮ እንዲበላ ያደረገውም እንደዚሁ እሱንም ተራግመዋል። ወካቲበሁ ጸሐፊውንም ከወር ደመወዙ ውጪ ወለዱን በመብላትም ይሁን በመስጠት ላይ ቀጥተኛ ድርሻ የሌለው ነገር ግን ተቀጥሮ ሊሆን ይችላል፣ ወይም ደግሞ ድንገት ተጠርቶ እየፈረመም ሊሆን ይችላል። ወሻሂደይሂ ምስክሮቹም ሁላቸውንም ተራግመዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ የወለድ ጉዳይ አይ በአሁኑ ሰዓት ይሄ የወረቀት ገንዘብ ቂማ ስለሌለው እውነተኛ ገንዘብ ስላልሆነ ችግር የለውም እያሉ እየሰበኩ ያሉ አካላት አሉ። እርግጥ ነው የወረቀት ብር በራሱ ቂማ የለውም፣ የረባ ቂማ የለውም። 100 ብር የአንድ ኩበት ያክል ፋይዳ የለውም። ቀጥታ ቂማውን ካወዳደር 200 ብር ኖት የአንድ A4 ወረቀት ያክል ዋጋ የለውም። A4 ወረቀቱ ማስታወሻ ትይዝበታለህ፣ የተለያየ ነገር ትጠቀምበታለህ። አንድ ኩበት ማገዶ ትጠቀምበታለህ። ይሄ ማገዶ እንኳን ለመሆን የሚፈይድ አይደለም። ይሄንን ብቻ በመያዝ ስሪቱ በራሱ ያን ያክል ዋጋ ስለሌለው እውነተኛ ገንዘብ ማለት ወርቅና ብር ፊዳ silver እሱ ነው በቁርአን በሐዲስ የተጠቀሰው። ይሄኛው የራሱ ዋጋ ስለሌለው በዚህ መገበያየት በዚህ 10 ሰጥተህ 12 መቀበል ግን ወለድ አይደለም እያሉ የሚቀሰቅሱ ሰዎች አሉ። በርካቶች በዱንያ ፍቅር የተነሳ እየተሸወዱ ነው ያሉት። ወለድ ነው፣ በደንብ አድርጎ ወለድ ነው። ወርቅና ብርን አንድ የወርቅ ሳንቲም ዲናር 10 ሰጥተህ 11 መቀበል አትችልም። አንድ ፊዳ silver ብር የሚለው አሻሚ ስለሆነ አስቸጋሪ ቃል ነው። ከጊዜ በኋላ ብር አይደለም ይሄ የምንጠቀምበት ወረቀቱ ብር አይደለም። በነገራችን ላይ ሰዎች እንዲቀበሉት ብለው ነው በኃይለ ሥላሴ ጊዜ ብር ብለው የሰየሙት። ህዝቡ አልጠቀምም ይሄ ምን ዋጋ አለው ብሎ አስቸገረ። ብር ብለው ሰየሙት። ጭራሽ ብር ብለው ሊያታሉ ነው ብሎ አሁንም አስቸገረ ህዝቡ። ምክንያቱም ብር እንዳልሆነ ያውቃል። አሁን እኛ ደግሞ ብር ሲባል የምናውቀው ወረቀቱን ነው።
ብዙ ህዝብ ብር የሚባለው ትክክለኛ ይሄ እንዳልሆነ አያውቅም። ብር የሚባለው ግን ለጌጥነት እያዋለ ያለው silver فضة ነው። ብር የሚባለው ያ ነው እንጂ ይሄ ብር አይደለም። ይሄ ወረቀቱ የምንጠቀምበት ብር አይደለም። እሱ ሌላ ሀገር ብንሄድ እኮ ምንድነው የሚባለው? እንደ ሀገሩ ነው አይደል? ስያሜ ይቀያየራል። ሳውዲ ስንሄድ ሪያል፣ አሜሪካ ዶላር፣ ኬንያ ስንሄድ ሽልንግ፣ በየሀገሩ የተለያየ ስም አለው። ብር የሚለው silver فضة ነው። በቁርአን በሐዲስ ተጠቅሰው እናገኛቸዋለን። እነዚህ የተጠቀሱት የተሰሩበት ስሪት በራሱ በቁሱ የተነሳ ዋጋ ስለኖራቸው አይደለም። ሰመንያ ዋጋቸው በጀርባ ያለው ዋጋ ዑርፉ ነው ዋጋ እንዲኖራቸው ያደረገው። ይሄው በረሱል ሰለላሁ ዐለይሂ ወሰለም ዘመን አንድ የወርቅ ሳንቲም በ10 የብር ሳንቲም ነበር የሚለዋወጡት። 1 ለ10 በዛ ሲል 1 ለ12 ነበር። ዛሬስ አንድ ግራም ወርቅ ስንት ሺህ ይሸጣል? ከ7,000 በላይ ደረሰ መሰለኝ አይደል? እሺ 1 ግራም ፊዳ silver ስ ምናልባት 200 ብር አካባቢ እንደዛ ነው። እዛ አካባቢ ርቀቱ ያኔ የነበረው 1 ለ10 ነበር፣ ratio ንጽጽሩ 1 ለ10 ነበር። ዛሬስ እጅግ በጣም ብዙ በጣም ብዙ እጥፍ ማለት ነው። ምናልባት 35 እጥፍ ወይም እንደዛው። መጠቆም የፈለኩት ምንድነው? እነዚህ ቁሶች እነዚህ ማዕድኖች ዋጋ እንዲኖራቸው ያደረጋቸው የሰዎች ዑርፍ ነው፣ ልማድ ነው። በሆነ ሰበብ በሆነ ምክንያት የሰዎች ፍላጎት ቢቀየር ተፈላጊነታቸው ይወድቃል። ልክ የ silver ዋጋ እየቀነሰ እየቀነሰ እንዳለው ማለት ነው። እየቀነሰ ነው ያለው። ያኔ በ10 ዲርሃም የሚገዛ ፍየል ዛሬ በ10 ዲርሃም የብር ሳንቲም ማለት ነው ዛሬ በተመሳሳይ አይገዛም። ወርቅ ግን ከዛን ጊዜውም የበለጠ እየጨመረ ነው ያለው ወይም በዛው አቅራቢያ ነው ያለው። የፈለኩት ምንድነው? ሹብሃ እየፈጠሩ ያሉ አካላት ብዥታቸው ዋጋ እንደሌለው እንድንረዳ ነው። Silver ና ወርቅ ሲሆን ነው እንጂ እውነተኛ ሳንቲም ይሄ ወረቀቱ እውነተኛ ሳንቲም አይደለም፣ እውነተኛ ገንዘብ አይደለም። ስለዚህ ይሄ አራጣ የለውም እንደፈለክ አድርገህ ገብይበት ይላሉ። ይሄ ብዙ መዘዝ አለው ይሄ ንግግር። አንደኛ ወለድን ይፈቅዳል፣ ሁለተኛ ዘካን የሚንድ ነው። ገንዘብ አይደለም ካልክ በሚሊዮን የሚቆጠር በቢሊዮን የሚቆጠር ሀብት ያከማቸውን ሰው እሱ ወርቅ አይደለም የሰበሰበው፣ በምን ስሌት ነው ዘካ አውጣ የምትለው? የሰበሰበው የወረቀት ብር ኖት ወይም ዲጂታል ብር ይሄ እውነተኛ ብር አይደለም አልከው እና እውነተኛ ካልሆነ ለምን ዘካ ትጠይቀኛለህ ቢልህ በምንድን ነው የምታሳምነው? አንተ ሳንቲሞን ስለፈለካት አትሸወድ። እንዲህ አይነት ከባድ ጥያቄ ምላሽ የሚያሻው ነው። የሰዎች ሙሉ ንብረት በዚህ ዘመን መገበያያቸው ምን እየሆነ ነው ያለው? ይሄ ወረቀት ገንዘብ ዲጂታል ገንዘብ ተተክቷል እንዳለ ወርቅና ብርማ መገበያያ ከመሆን ወጥቷል ዘመናት። ወለድ የለውም ይሄ ካልከው ዘካን እየናድከው ነው ያለው። አይ ዘካ አለ፣ ነገር ግን ይሄኛው ገንዘብ አይደለም። እንዲህ የሚባል ነገር የለም። ተመሳሳይ ነገሮችን መነጠል አይቻልም። ገንዘብ አይደለም ካልክ ዘካ አለበት ማለት አትችልም። ሌላኛው መዘዙ በዚህ ውስጥ ያለው በዚህ የወረቀት ብር ያለው ግብይት ባጢል ነው እያልክ ነው ያለው። ገንዘብ አይደለም ካልክ እንዴት ብለህ ነው ባጢል ገንዘብ ባልሆነ ነገር ቤት የምትገዛው? እንዴት ነው መኪና የምትገዛው? ይሄ እኮ ማጭበርበር ነው። ለምን በ forged ብር ለምን አትገዛም? ከገዛል እስኪ A4 ወረቀት ቅድም አንስቻለሁ። ከ200 ብር ኖት የተሻለ ቂም አለው ስናየው። ነገር ግን 200 ብር ኖት በጀርባው ህግ አለ፣ በጀርባው ዑርፍ አለ። በዚያ የተነሳ ዋጋ ኑሮታል አይደል እንዴ? አይ ይሄኛው ስለሚበልጥ በ A4 ወረቀት ይሄን ነገር ልግዛህ ብለው ይሸጥልኛል እንዴ ሰው? አልሸጥም ነው የሚለው። የትኛው መጠኑ ይበልጣል? A4 ይበልጣል። የትኛው እንደው በራሱ በጥሬው ካየነው የትኛው ይበልጣል? ወረቀቱ ነው የሚበልጠው። ታዲያ የሚበልጠውን ይዘህ ለምን አትሸጥልኝም? ለምንድን ነው የማይቀበለን? ይሄ ዑርፍ የለም። በጀርባ መገበያያ ተብሎ እንዲታሰብ የሚያደርገው ህግ የለም፣ ስምምነት የለም። የሰዎች ስምምነት የለም፣ ህግ የለም። ይሄ ምንድነው የሚጠቁመን? ያንኛው ገንዘብ ተብሎ እንዲጠራ እንዲታመን የሚያደርገው በጀርባው ምን አለ? ዑርፍ ልማድ አለ፣ ሰዎች ዘንድ ህግ አለ፣ ሰው ተቀብሎታል። ስለዚህ ከተስማሙበት አሞሌ መገበያያ ነበር በፊት።
ፊዳ መገበያያ ነበር። አሁን ያን ያክል ቂማ የለውም። ከዛ ውጭ ግን ይሄ የወረቀት ብር ኖት ወይም ዲጂታል ብር ኖት ገንዘብ አይደለም ካለ አንድ ሰው በዚህ መገበያየቱ ምን እየፈጸመ ነው ያለው? ማጭበርበር ነው እየፈጸመ ያለው። ገንዘብ አይደለማ አይደለም ብሏል አይደለ? ገንዘብ አይደለም ባለበት ነገር ለምንድን ነው የሚገዛበት? ይሄ እኮ ማድረግ አይቻልም። ብዙ መዘዞች አሉት። ወደ ነጥቤ ስመለስ የወለድ ጉዳይ ሰባኪዎች ስለበዙ በዚህ ዘመን ገንዘቡ በየጊዜው ቂማው እያሽቆለቆለ ነው፣ ምንዛሬ እንደዚህ ብሎ እንዲህ አይነት ማንም የሚረዳቸውን እውነታዎችን የተለየ ሳይንስ አስመስለው ሰዎችን የሚሸውዱ ሰዎች አሉ። ብሩ ዋጋ እንዳጣ እኮ ሁላችንም እናውቀዋለን። የዛሬ ብር በረካ የለውም ይልሃል። ገጠር ሂድና ጠይቀው። እንዳንተ እንግሊዝኛ እየቀላቀለ ባያወራም ብሩ ቂማ እንዳጣ ያውቀዋል። ከዘመናት በፊት ፍየል 5 ብር ገዝተው ስጋውን ተጠቅመው ቆዳውን 5 ብር ሸጥ ነው ይላሉ። ምናብ እኮ አይደለም የተከሰተ ነው። ዛሬ ደግሞ ቆዳውን የገፈፈውን ሰው እባክህ አብረህ ወስደህ ጣልልን ነው የምንለው። ቆዳው ትናንትም ዛሬም ስራ መስራት ይችላል። በሆነ ምክንያት ግን በሆነ ከመንግስት ጋር በተያያዘ ምክንያት፣ ከግብይት ጋር በተያያዘ ምክንያት፣ ከኤክስፖርት ጋር በተያያዘ ምክንያት ተፈላጊነቱ ስለቀነሰ ሸክም ሆኗል። ሸክም ሆኗል። ሸክም ስለሆነ ለማይረባ ገንዘብ ምናልባት ቦታው ብትወስደው 10 ብር 20 ብር ልትሸጠው ትችላለህ። ግን ለታክሲ የምታወጣው ከዛ በላይ ነው። ስለዚህ ገፋፊው እግረ መንገዱን እንዲጥልልህ ትጠይቃለህ። በራሱ ዋጋ አለው የለውም? አለው። ለምን ዋጋ አጣ? ዋጋ እንዲያጣ ያደረገው ነገር ስለገጠመ። ዋጋ እንዲኖረው የሚያደርግ ቢመጣስ የተለየ ዋጋ ይኖራል። የሆነ ሰዓት ምናልባት እዚህ አካባቢ ይኑር አይኑር አላውቅም፣ ዋንኬ የሚባል ቃል ታውቃላችሁ? ክፍለ ሀገር ላይ ከበጎችና ፍየሎች ውስጥ በጎች የበግ ቆዳ በውድ በሚሸጥበት ጊዜ አይ ይሄ ዋንኬ ነው አይሸጥም ይላሉ። አንገቱ ጥቁር የሆነ ነው መሰለኝ፣ በደንብ አሁን አላስታውሰው። ከዛ ዝም ብሎ በማይረባ ብር በቃ ልውሰድልህ ብለው ይወስዱታል። ፋብሪካ እኮ አንገቱ ጥቁር ሆነ ነጭ ሆነ ልዩነት የለውም። እነዛ የሚሰበስቡት ሰዎች ዘንድ ግን ብልጠታቸው ይሁን የእውነት የሚቀበሏቸው እንደዛ ብለዋቸው ይሁን አናውቅም፣ ዋጋ እንዳይኖረው አድርገውታል። ዑርፍ ነው ይሄ። ይሄ ቆዳ ሌላው ሰው አይ ዝም ብለው ነው እንደዚህ የሚሉት በውድ ግዛኝ ብትለው አልገዛህም ነው የሚልህ። ለምን? እንደ ዑርፍ ዋጋ አልኖረውም እዛ ቦታ ላይ። ቦታው ፋብሪካው ጋር ቢሄድ እኮ የሚሰራው ስራ አለ ከሌሎች ያልተለየ። የፈለኩት ምንድነው? በዚህ ዘመን እየተለቀለቁ ያሉ ስለ ወለድ የሚሰብኩ ወደ ወለድ የሚጣሩ የባንክ በወለድ ማበደር በወለድ መስጠት ማስቀመጥ ችግር የለውም ተጠቀምበት እያሉ እየቀሰቀሱ ያሉ ሰዎች እንዳንታለል ከአላህ ጋር ነው ጦርነት እየከፈትን ያለው። ገንዘባችን ዋጋ ያጣብናል፣ ምን እናድርገው? ስራበት ከቻልክ የምትችለው ስራበት። ከዛ ውጭ ግን አማራጩ ወንጀል ሊሆን አይገባም። አማራጩ ወንጀል መሆን የለበትም። ሰው ይሄ ለከት ያጣ ነሽዳ ሲወገዝበት እሺ በዲል ምንድነው ምትክ የሚሆን ነገር ንገሩን ይላሉ። ዘፈኑን ከለከላችሁን፣ ይሄን ከለከላችሁ ምንድነው? ሼኹ አልአልባኒ ረሂመሁላህ ለዚህ ምትኩ ወመን የተቂላህ የጅዐል ለሁ መኽረጃ የሚለው ነው አሉ። አላህን የፈራ ሰው መውጫ ቀዳዳ ያደርግለታል። አላህን ፍራ እንጂ ከወንጀል ቁም በተባልክ ቁጥር አማራጭ አትፈልግ። አማራጩ የሸሪዓ ሐላል የሆነ ምርጫ ነው መሆን ያለበት። ስራበት። ለአጥፊዎች ድጋፍ አትሁን፣ ለአጥፊዎች ብርታት አትሁን። አይ ካፊሮች ይጠቀሙበታል፣ ስራበት። እንደዛ ካልክ ስራበት። ከዛ ውጪ ይሄ ምርጫ አይሆንም፣ ይሄ አማራጭ አይሆንም። በዚህ መልኩ ከአላህ ጋር ጦርነት መግባት ስለሆነ በርካታ በዚህ ዘመን በተለይ ብዥታ እየፈጠሩ እየፈቀዱ ያሉ ሰዎች እንዳያታልሉን ከአላህ ዘንድ ቆመው ሂሳብ አይተሳሰቡልንም። ሲራጥን እጃችንን ይዘው አያሻግሩም። ቀብር ውስጥ አብረውን አይገቡልንም። ሁሉም የራሱ ሂሳብ ነው ያለበት፣ የራሱ አኺራ ነው ያለበት። ልንጠነቀቅ ይገባል። ሌላኛው ወተወሊ የውመ ዘሕፍ፣ ሙስሊሞች ከሌላ ጋር ከፍተኛ ግጭት ላይ ቀጥተኛ ጦርነት ላይ በሚገቡ ጊዜ አሳልፎ አጋጭቶ እነሱን ጥሎ መሸሽ፣ ይሄ እውነተኛ ጂሃድ ባለበት ቦታ መስፈርት የሚያሟላ ጂሃድ ባለበት ቦታ ጂሃድ የምናምንበት ነው፣ አናፍርበትም።
ተማሪዎች ስለ ጂሃድ ሲወራ ክፍል ውስጥ ላባቸው ሊመጣ ይገባል። አንገትህን ቀና የምታደርግበት ነው። ሀገራት መከላከያ ሚኒስትር ብለው እያቋቋሙ በጂሃድ አናፍርም እኛ። መከላከያ ሚኒስትር ማለት ምንም ይችላል ብለው የጦር ሚኒስትር ነው። አስፈላጊ ሆኖ ሲያገኙት ድንበር ተሻግረው ሌላ ሀገር ይወራሉ አይደል እንዴ? የጂሃድም ዓላማ ይሄ ነው። የሙስሊሞችን ዳር ድንበር ወይም የሙስሊሞችን ክብር መጠበቅ ነው ዓላማው እንጂ መበደል አይደለም። ጂሃድን ያጠለሸው ቀዳሚው ነገር የሙስሊሞች ወይም ሙስሊሞች ውስጥ ያሉ የተሳከረ አካሄድ የሚሄዱ አስከሬን እያቃጠሉ ሬሳ እየጎተቱ ሰላማዊ ሰዎችን እያፈነዱ እየጨረሱ የሚፈጽሙ አካላት በኢስላም ስም እየተፈጸመ ዲናችን የበለጠ ራሳችን እያጠለሸ ነው ያለ። በእነዚህ አካላት በጂሃድ ስም የሚፈጸመው 80% ሰለባው ሙስሊም ነው፣ ካፊር አይደለም። መስጂድ ሳይቀር እየተፈነዳ ነው ያለው። መስጂድ ውስጥ ሰዎች እየሰገዱ ይገደላሉ። አንድ ባለስልጣን target ለማድረግ ሙሉ ሰጋጅ አብሮ ይጎዳል። ይሄ ፈጽሞ ከኢስላም አስተምሮ ተቃራኒ የሆነ ነው። እንኳን ሙስሊም ሌሎች እንኳን የጦርነቱ አካል ያልሆኑ አይነኩም በኢስላም። ይሄ ተገቢ አይደለም። ነገር ግን ትክክለኛ ጂሃድ ባለበት ቦታ ሌሎች ሙስሊሞችን አጋፍጦ ጥሎ መሸሽ ከከባባድ ወንጀሎች ውስጥ አንዱ ነው። ከዚሁ ጋር አብረን ማሰብ ያለብን ዲናችን በተለያየ አቅጣጫ ጠላት ስጋት ተደቅኖበታል። ይሄንን መጋፈጥ ላይ ሁላችንም ድርሻ ሊኖረን ይገባል። የተማረው በትምህርቱ፣ ሀብት ያለው በሀብቱ፣ ስልጣን ያለው በስልጣኑ፣ ሁሉም የድርሻውን ሊወጣ ይገባል። ከእንዲህ አይነት ቦታ ላይ ወደ ኋላ ማፈግፈግ ሰዎች ስሜን ያጠቁራሉ፣ መንግስት እንዲህ ሊለኝ ይችላል፣ እዚህ ግባ የማይባል ተልካሻ ምክንያት እየደረደሩ ሙስሊሞች ሲጠቁ ዝም የሚሉ ሰዎች አሉ። ተማሪዎች ብዙ ግፍ እየተፈጸመባቸው እያየ ዝም ይላል። አስተማሪ ነው። እንዲያውም ብዙ ቦታ ላይ ሙስሊሞችን ለማጥቃት ሙስሊሞች ናቸው የሚላኩት። ሙስሊሞችን ሶላት ለመከልከል ሙስሊም አስተማሪዎች ይላካሉ። ሙስሊሞችን ለመጨቆን፣ ለመበደል፣ መስጂዳቸውን ለማፍረስ ሙስሊም የጸጥታ ኃላፊ ይላካል። ብዙ ቦታ የሚያጋጥም ይሄ ራስን ማስናቅ ነው ውጤቱ። መጋፈጥ ነው ያለብን። ለምን ሲባል ነው ማለት ያለብን። ስልጣን ነው የሚቀረው ይቅር። ሊስትሮ ካንተ የተሻለ ከስቦ ያገኛል። ሰላም አለው ደግሞ የአእምሮ ሰላም፣ ምክንያት ማንንም እንደበደለ እንዳልበደለ ያውቃል ባለበት። ስም፣ ስልጣን፣ ጥቅም እንዳይቀርብን ሙስሊሞች እንዲጠቁ ሰበብ መሆን የለብን። ሲጠቁ እያየን መከላከል የምንችልበትን እድል ማሳለፍም የለብን። በብዙ አቅጣጫ ልንመለከተው እንችላለን። ሌላኛው የመጨረሻው ቀዝፉል ሙሕሰናት፣ ጥብቅ የሆኑ ሴቶችን። ለምን ሴቶች ተባለ? በብዛት ውንጀላው ወደ ሴቶች ሲሆን ስለሚቀል ነው እንጂ ወንዶችም ላይ ቢሆን ያው ነው። ዝሙት ከባድ ወንጀል ነው። በኢስላም እጅግ ነውረኛ ጸያፍ ወንጀል ስለሆነ ወንጀሉን ብቻውን አይደለም የከለከለው፣ ወደዛ የሚያደርሱ አቋራጭ መንገዶችን ሁሉ ከሩቅ ነው የዘጋቸው ኢስላም። እይታም በተመለከተ እንዳታዩ፣ ባዕድ የሆኑ ሴቶችን እንዳታዩ ለወንዶች፣ ባዕድ የሆኑ ወንዶችን እንዳታዩ ለሴቶች። አንዴ አይተሃል እንዳትቀጥል ቁም ነው የተባለው። ቀስት ነው ፍላጻ ነው የተባለው። ያልተፈቀደ እይታ፣ ያልተፈቀደ እይታ ቀጥሎ ምን ይመጣል? በደንብ አድርጎ ማየት ይመጣል። ከዛ ሰላምታ፣ ከዛ ንግግር። ዝሙት እኮ ድንገት አይከሰትም አይደለ? ብዙ ሙቀዲማዎች አሉት። መነሻው እይታ ነው። ከዛ ነው እዛ የሚደርሰው። እይታ ላይ ገደብ አድርጓል ኢስላም። ባዕድ ወንድና ሴት ተገልለው አንድ ክፍል እንዳይቀመጡ ከልክሏል። ከእይታ ተሰውረው ሰላምታ መጨባበጥ ባዕድ በሆኑ አካላት መካከል እንዳይኖር ከልክሏል። የመሳሰሉ ከዝሙት የሚከለክሉ ማሳሰቢያዎች አንድና ሁለት አይደለም፣ እጅግ ብዙ ናቸው። ለምን? ጥፋቱ ከባድ ወንጀል ስለሆነ፣ ከባድ ስለሆነም ነው በእዝነት የታወቀው ኢስላም እጅግ ጨካኝ የሆነ ቅጣት እንዲወሰድ ያዘዘው፣ አስተማሪ የሆነ ቅጣት እንዲወሰድ ያዘዘው። አግብቶ የሚያውቅ ነው በድንጋይ ተወግሮ እንዲገደል። ሰዎች ቅጣቱ ላይ ያነጣጥሩና ይሸማቀቃሉ። እንዴት ይላሉ? ቅጣቱ በኢስላም እንዴት ተደርጎ ተሳለ የሚለውን እናስበው። አላህ Subhanahu Wa Ta'ala አርሐሙ ራሒሚን፣ እያንዳንዱ የቁርአን ሱራ ቢስሚላህ አርራህማን አርራሂም 113 ሱራ 114 ቦታ አዛኝና ርህሩህ በሆነው በአላህ ስም። ይሄ ርህሩህ ይሄ አዛኝ የሆነ ጌታ እንዲህ አይነት ከባድ እርምጃ እንዲወሰድ ያዘዘው ጥፋቱ ምን ያክል የከፋ ቢሆን ነው። እዛ ላይ ነው ማተኮር ያለብን። በዚህ ከባድ ወንጀል ሰዎችን መወንጀል በኢስላም እንደዋዛ የሚታለፍ አይደለም። ሰዎችን በዝሙት የወነጀለ በሌሉበት በዝሙት የወነጀለ ሚስቱን ወነጀለ፣ አንድ ሰው በዝሙት ወነጀላት፣ ከቅጣት መትረፊያ መንገዱ ጠባብ ነው። ያለው ምርጫ መሐላ፣ አምስት መሐላ ተማምለው ትዳራቸው ፈርሶ የሚለያዩበት ብቻ ነው ያለው ከቅጣት ሊተርፍ የሚችልበት ምርጫ። አይ ይሄን አላደርግም ካለ ያለው ምርጫ ምንድነው? 80 ጅራፍ ነው የሚከተለው። 80 ግርፋት። አንድን ሰው ወይም አንዲትን ሴት ተጨባጭ መረጃ በሌለበት ጥርጣሬ እንኳን ቢኖር ተቃቅፈው አይታው እኮ ሊሆን ይችላል፣ ግን ዝሙቱን ቀጥታ ላየው 80 ግርፋት ነው የሚከተለው። ለምን? ዝሙት በጣም ሰቅጣጭ የሆነ ጥፋት ነው። በዚህ ወነጀልክ ማለት ተጨባጭ መረጃ ቢቀርብ ህይወት የሚያስከፍል ቅጣት ነው የሚከተለው። አንተ ወነጀልክ፣ መረጃ አላቀረብክም። ስለዚህ ያንተ ጥፋት የከፋ ነው። ለዚህም ነው በኢስላም ሰዎች ዝሙት የፈጸሙ ሰዎች ቅጣት ይበየንባቸው ዘንድ የሚያስፈልጉ ተጨባጭ መረጃዎች ምን ምን ናቸው? አንድ ኢዕቲራፍ፣ ፈጽሜያለሁ ብሎ ማመን። ሁለተኛ እርግዝና መጣ፣ ትዳር የለም። ሶስተኛ አራት ምስክር መምጣት አለበት። አራት ምስክር የለም። ሶስት ምስክሮች መጡና በተጨባጭ ዝሙት እየተፈጸመ አይተናል አሉ። አራተኛው መጣና እኔ ዝሙት አላየሁም ግን ደስ የማይል ነገር አይቻለሁ አለ። እንዴት ነው የሚሆነው? ሶስቶቹ ሰዎች 80 80 ይገረፋሉ። ሶስቶቹ ሰዎች 80 80 ግርፋት ይከተላቸዋል። ተጨባጭ ነገር በሌለበት ወይም የተሟላ ነገር በሌለበት አይፈቀድም። በጥርጣሬ የምንወነጃጀለውን አስቡት። ዝም ብሎ ድንገት ተነስቶ ሰዎችን በዝሙት መወንጀል እንደ ተራ ነገር፣ ይሄ ከሰባቱ ከባባድ አጥፊ ወንጀሎች አኺራን ከሚያጨልሙ ወንጀሎች ውስጥ ነው። ሸሪዓ ቢኖር ደግሞ ዱንያን ራሱ ምን ሊያስከፍል ይችላል? ብዙ ነገር ሊያስከትል የሚችል። እንዲያውም ከዛ በኋላ ፈጽሞ ንግግሩን እንዳትቀበሉት ነው የተባለው። በዚህ መልኩ የተወነጀለ ሰው ተውበት ካላረገ በስተቀር በዚህ መጠን። ስለዚህ እነዚህ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ያስጠነቀቋቸው አውዳሚ አጥፊ ብለው የጠቀሷቸው ሰባት ወንጀሎች ናቸው። ከባኢረ ዙኑብ እነዚህ ብቻ አይደሉም። አጥብቀን ልንነጋገርባቸው ይገባል። ሌሎችም ላይ አስካሪ መጠጥ መጠጣት እየተወራበት አይደለም። ለምንድን ነው የማይወራበት? ከነጥምጣሙ መጠጥ ቤት የሚገባ አለ። በየገጠሩ ብንሄድ ከተማ ውስጥ ቡና ቤቶች በረመዳን ይቀዘቅዛሉ። ሸይጣን ስለሚታሰር ነው እያልክ ራስህን አትሸውድ። ከዚያ ያለፈ ምክንያት አለ። እርግጥ ነው ሌሎች ጋር ባለው መጠን አይደለም የማይካድ ነገር ግን አለ። በተጨባጭ ልናወራበት ይገባል። ማን ያውራው? ዝም ብለን ነው እንዲህ ማለፍ ያለበት? ዳዕዋ ላይ ያለ አካል እሱ ሁልጊዜ ኪታቡ አካባቢ መስጂድ ውስጥ ስለሆነ የሚያዘወትረው ከፊቱ ያሉ ሰዎችን ብቻ እያነጣጠረ አይደለም ርዕስ መምዘዝ ያለበት። ሰፊው ህዝብ የት ነው ያለው የሚለው ማሰብ አለበት። ጭልጥ ያለ ገጠር ውስጥ ሄዶ ስለ እስቲቃማ ዳዕዋ ያደርጋል። እስቲቃማ ምኑ ላይ ነው እስቲቃማ የምታስተምራቸው? እነሱ እኮ ሌላ ዓለም ነው ያሉት። ሶላት እየሰገዱ አይደለም፣ ኸምር እየጠጡ ነው፣ ነፍስ ያጠፋሉ፣ በሪባ ተጨማልቀዋል። ይሄ ሁሉ ወንጀል ባለበት እስቲቃማ አስተምረህ መጣህ። እስቲቃማ ወሳኝ ነገር ነው፣ ግን ጽናት ያስፈልጋል። ምኑ ላይ ነው እንዲጸኑ የምትነግራቸው? ምኑ ላይ? የፈለኩት ህዝባችን ያለበትን ነገር ትኩረት ልንሰጠው ይገባል። ዳዕዋ ማለት ህክምና ማለት ነው። የታመመ አካል ካለ ይሄኛውም ሳይታመም አይቀርም እያልክ ሌላው ላይ አትደክም።
ሰውየው እየተዝለፈለፈ ተደግፎ መጣ። ምንድነው ህመሙ? ነገሩ እንዲህ አይነት ህመም አለበት። እስኪ ለማንኛውም ቆዳውንም እንመርመረው ቢል ምንድነው የምትሉት? ለማንኛውም እንደዚህም እንመርመረው። እሱ ይሄ ህመም ጭንቅላቱ እንደዚህ ታሟል፣ ሆዱን እንደዚህ ታሞ ነው የመጣው። እቺ ክሬም ቆንጆ ናት፣ ቆዳህን ተቀባት ብሎ ቢናገር ንግግሩ ከእውነት ሊሆን ይችላል። ለህመሙ ግን እየተሰጠ ያለ ሕክምና የለም እዚህ ቦታ ላይ። ባጭሩ ከባኢረ ዙኑብ ብዙ ናቸው። ሁሉንም ትኩረት እንስጥና መማማር ይኖርብናል። ይሄን ለማስታወስ ነው። ሰዓት ገፍቻለሁ፣ እዚህ ላይ አቆማለሁ። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።